በርካታ የአፍሪካ ሀገራት ያለፉበት የፖለቲካ ታሪኮች ስልጣንን በኃይልና በጠመንጃ ለመያዝ በሚደረግ መፈናቀሎች፣ መገዳደሎችና መጠፋፋት የሚገለጹ እንደሆኑ ከታሪክ መረዳት ይቻላል። ዜጎች ዋጋ የከፈሉባቸውን የህይወት ጉዞ ለመለወጥና ለማደስ በሀገራችን ታሪክ የመጀመሪያ የሆነው አዲስ ምዕራፍ በሀገራዊ ምክክርና ውይይት አሃዱ ተብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በማዕከላዊ ኢትዮጵያ ክልል በሆሳዕና ከተማ እያካሄደ የሚገኘው ሀገራዊ ምክክር የአጀንዳ ማሰባሰብ ሂደት ላይ እየተሳተፉ ያሉ አንዳንድ ወጣቶች ምክክሩ የሚገጥሙ ችግሮችን በውይይት እንዲፈቱ መልካም አጋጣሚ የፈጠረ ነው ብለዋል።
ሀገራዊ ምክክር ኮሚሽኑ ትልቅ ፋይዳ አለው። አሁን ካሉብን እዚህም ከዛም የሚነሱ ችግሮች አሉ። የድንበር ማካለል፣ የተለያዩ ብሔርን መሰረት ያደረጉ የተለያዩ ግጭቶች አሉብን እንደ ሀገር። እሱን ችግር ለመፍታት እኔ እንደ አንድ ወጣት፣ ያው ወጣት ሀገርም አፍራሽ ሀገርም ገንቢም ወጣት ነው። ስለዚህ ወጣቱ ከተመካከረ፣ በችግሮቹ ዙሪያ ላይ ነጥሎ ማውጣት ከቻለ፣ እንደ ሀገር ነው፣ ጎጥ ውስጥ ገብቶ ሳይሆን እንደ ሀገር መነጋገር ከቻለን ይሄ ምክክር ኮሚሽን ፋይዳው ይሄ ነው። እንድንነጋገር ትልቅ opportunity ነው የፈጠረልን።
ፊት የያዝናቸው ብዙ ጥያቄ የሚፈጥሩብን ሀሳቦች ነበሩ። እንደ ወጣት ደግሞ ያው ወጣት የአንድ ሀገር የጀርባ አጥንት ነው። ዋና መሰረት ያለው ወጣት ላይ ነው እና ይዘን የመጣናቸው ብዙ ሀሳቦች፣ ብዙ ጥያቄዎች ነበሩ። ብዙ ግልጽ ያልሆኑ ነገሮችም ስለነበሩ እነዛን ሀሳቦች አዳብረን አሁን ለተሻለ ነገር፣ ለተሻለ ስራ ችግሮች ሊፈቱ ይችላሉ አይችሉም የሚሉ ብዙ ውዝግቦችም ነበሩ። በእርግጠኝነት ብዙ ችግሮችን መፍታት የምንችልበት፣ ከብዙ አካባቢ የሚነሱ ጥያቄዎችን እንደ ሀገር ጠቅለል አድርገን እንድናይ ያደረገን እጅግ በጣም ወሳኝ ምክክር ነበረ።
ወጣቶቹ ለሀገር የመፍትሄ ሀሳብ እንዲያመጡ እድል የፈጠረ መሆኑንም አመላክተዋል።
ከተለያየ አካባቢ የመጣውን ማህበረሰብ ምንድነው የኛ አካባቢ ችግር የሚለውን፣ ሀገርን እያፈረሰብን ሀገርን እየበጠበጠብን ያለው ችግር ምንድን ነው የሚለውን ፍንትው አድርገን አውጥተን እንድንነጋገር ያደረገ ትልቅ መድረክ ነው ምለው ለኔ። ስለዚህ እዚህ መድረክ ላይ ራሱ እንደ አንድ ወጣት፣ እንደ አንድ ኢትዮጵያዊ መሳተፌ ለኔ big deal ነው፣ ትልቅ እድልም ጭምር ነው። ስለዚህ ትልቅ ፋይዳ አለው። ወደፊት ትልቅ ለውጥ ይመጣል ብለን እናስባለን ከዚህ ከምክክር ኮሚሽኑ ጋር የምናደርገው ቆይታ።
ብዙ ውዝግብ ሲፈጥሩ የነበሩ ነገር ግን እዚህ እንደ ወጣት ተሰብስበን ስንወያይ እዚሁ የፈታናቸው እጅግ በጣም ችግሮች አሉ። አሳልፈን ሳንልክ ሁላ ማለት ነው።
ይሄ ፖለቲካ መድረክ አይደለም፣ ገለልተኛ መድረክ ነው። በዚህ በገለልተኛ መድረክ ላይ ወጣት የራሱን የህዝብን፣ ለምሳሌ ይሄ good ethics start at home እንደሚባለው ዋናው ስነ ምግባሩ ከቤት እንደሚጀምር፣ ከራሴ እንደሚጀምር፣ ወጣቱ በትክክሉ የወጣትን አጀንዳ ይዞ ለህዝብ እንደሚያቀርብና ተግባር ላይ እንዲውል ነው የሚያደርገው።
በሀገራችን በየወቅቱ የሚከሰቱ ዘር ተኮር ጦርነቶች ወጣቶችን እያጠፋ ስለነበር ምክክሩ ወጣቶች በሀገር ተስፋቸውን እንዲያለመልሙ ያስቻለ እንደሆነም አስተያየታቸውን የሰጡ ወጣቶች ጠቁመዋል።
ከዛ በፊት የነበሩ በጦርነት በጠመንጃ ችግሮችን የመፍታት እንትኖች አሁን ላይ እንደማያስቀጥሉ የሚያስረዳም ጭምር ነው። ምክንያቱም ውይይት ጉዳት ስለሌለው በመወያየት የሚነሱ ችግሮችን፣ የሀሳብ ልዩነቶችን፣ በምንም መፍታት የማንችላቸውን ችግሮች በውይይት የምንፈታበት ሁኔታ እንዲፈጠር ያደርጋል።
የብሔር ፖለቲካ ትንሽ ጫፍ የወጣበት ሁኔታ አለ። እሱን ለማስተካከል ይሄ መወያየት፣ ይሄ መነጋገር ትልቅ ፋይዳ አለው። እንደ አንድ ወጣት፣ ያው ወጣት ስትሆን ብዙ need ኦች አሉ። አፍላ እድሜ ላይ ያሉ ወጣቶች አሉ። ስለዚህ እነሱን አረጋግተህ ቁጭ አርገህ decent በሆነ way በመነጋገር ምን እናርግ የሚለው ይሄ ስለ ሀገር ነው እየተወራ ያለው፣ ስለሆነ ብሔር አይደለም፣ ስለ ሀገር ስለሆነ ትልቅ ፋይዳ ያመጣል ብዬ አስባለሁ።